የሰሜን ጎንደር ዞን ዋና አስተዳዳሪ ያለ አለም ፋንታሁን እንደገለጹት አሸባሪው ትህነግ ከነሐሴ 27 2014 ዓ.ም ጀምሮ ውጊያ በመክፈቱ ራስን የመከላከል ስራ ሲሰራ ቆይቷል። የሽብር ቡድኑ አዳርቃይ ከተማን ይዞ በቆየበት ጊዜያት የህዝብ መሰረተ ልማቶችን አውድሟል። የውሃ ተቋማት፣ ትምህርት ቤቶች፣ ሆስፒታል እንዲሁም ሌሎች ተቋማትን ዘርፏል፣ አቃጥሏል።
በእኛ በኩል ጠለምት፣ ማይጸምሪን፣ ምዕራብና ምስራቅ ጠለምትና አድርቃይን ይዞ ነው የቆየው። መጀመሪያ ማጥቃት የጀመረው አድርቃይን ይዞ ስለነበረ በአድርቃይ በኩል ነው ውጊያ የጀመረው። ራሳችን የመከላከል ስራ ከነሐሴ 27 ቀን ጀምሮ እስከ ዛሬ ድረስ ያው የአካባቢው የጸጥታ መዋቅር፣ የሀገር መከላከያ ሰራዊት እና ልዩ ኃይል ራሱን እየተከላከለ ያለበት ሁኔታ ነው ያለ።
ከተቋማት በተጨማሪም የግለሰብ ቤቶች በአሸባሪ ቡድን መዘረፋቸውን ዋና አስተዳዳሪው ተናግረዋል።
በአድርቃይን ይዞ በቆየበት ባለፉት አንድ ዓመት ከ2 ወር ገደማ ከተማዋን አሁን ባለው ሁኔታ አለች ማለት የሚቻል አይደለም። አይታችሁታል። ህዝብ ይጠቀምባቸዋል የሚባሉ መሰረተ ልማቶች ለምሳሌ የውሃ ተቋማት፣ የቴክኒክና ሙያ ኮሌጅ በወቅቱ በቅርብ ስራ ይጀምራል ብለን ግንባታው እየተጠናቀቀ የነበረ ሆስፒታል፣ ጤና ጣቢያ፣ high school እና የመንግስት አገልግሎት መስጫ ተቋማት ሙሉ በሙሉ ማለት በሚቻል ሁኔታ ወድመዋል። የግለሰብ ቤቶችም ጭምር፣ ሆቴሎች፣ የተለያዩ አልጋ ቤቶች እና ማንኛውም ከተማ ውስጥ ያለ የግለሰብ ቤት ማቴሪያላዊ ጉዳቱ እጅግ በጣም ከባድ ነው።
የሰብአዊ ጉዳቶችን በተመለከተ የታፈኑ የተገደሉ ሰዎች መኖራቸው፣ በሽብር ቡድኑ ህጻናትና ነፍሰ ጡር እናቶች መደፈራቸውም ተገልጿል። ሰነዶች ሙሉ በሙሉ በመቃጠላቸውና በመዘረፋቸው በአዳርቃይ ከተማ የመንግስት ስራ ለመጀመር አስቸጋሪ መሆኑን አንስተዋል። ዋና አስተዳዳሪው
በሰብአዊ ጉዳት ደረጃ ገና ብዙ ጥናት የሚያስፈልገው ነው። ውይይት ተጀምሯል። እነማን ናቸው የጠፉት፣ እነማን ናቸው የሞቱት የሚለውን ስራ እየተሰራ ነው ያለ። እስከ 100 ሊደርስ የሚችል እንደሆነ ራንደምሊ ባገኘነው መረጃ ጾታዊ ጥቃት ተፈጽሟል። በአካልም ያገኘናቸው አሉ። ህጻናት ተደፍረው ነፍሰ ጡር ነው የምታገኛቸው ህጻናት አሉ።
ወጣቶች ተመልምለው በተደራጀና በተቀናጀ መንገድ ለጥምር ጦሩ የሎጂስቲክ አቅርቦትና ጥምር ጦሩ ለጠየቀ ሁሉ መልስ እየሰጡ መሆናቸውን ያለ አለም ፋንታሁን ተናግረዋል።
የማህበረሰቡ ደጀንነት አሁንም ተጠናክሮ ቀጥሏል። ጦርነቱን በሚመሩ ሰዎች ሀሳብ፣ ፍላጎት መሰረት ተደርጎ የሚካሄድ ጦርነት ነው፣ በሰከነ መንገድ ማለት ነው። ስለዚህ ይህ እንዲቀጥል ደግሞ የዞኑ አመራር፣ የወረዳው አመራር፣ እዛው አካባቢ ያለው የቀበሌ አመራር እና ማህበረሰቡ ድጋፍ ያደርጋል። አቅርቡ የሚሉትን ለእኛ ደጀን ይሆናል የሚለውን ማንኛውንም ነገር ግን እስካሁን ባለው ሁኔታ በማቅረብ ብዙ የታየ ክፍተት የለም።